በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስጢረ ደብረ ታቦር። ከ6 ቀንም በኋላ ኢየሱስ ቅዱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለኛ መልካም ነው። ብትወድስ በዚህ ሶስት ዳስ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ከኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። በቂሳሪያ ጌታችን ለደቀ መዛሙርቱ ለሰዎች የሰው ልጅ ማን ይሉታል ብሎ ጠይቋቸው፣ አንዳንዶች ከነቢያት አንዱ ነህ ይሉሃል፣ አንዳንዶች ሙሴ ነህ ይሉሃል፣ ሌሎች ደግሞ ኤልያስ ነህ ይሉሃል እያሉ መለሱለት። ጌታችንም መልሶ እናንተስ ማን ትሉኛላችሁ ብሎ ሲጠይቃቸው የሐዋርያት አፈ ጉባኤ ሊቀ ሐዋርያት ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር አብ የባህሪ ልጅ ነህ ብሎ በመመስከሩ ጌታም የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ ተብሏል። ይህ በሆነ በሰባተኛው ቀን ሶስቱን ደቀ መዛሙርት ጴጥሮስ፣ ዮሐንስና ያዕቆብን ይዞ ወደ ታቦር ተራራ ወጣ። በዚያም እንደ ዮርዳኖስ ወንዝ መድኃኔ ዓለም ክብረ መንግስቱን ብርሃነ መለኮቱን ገልጧል። ከዘጠኙ አበይት በዓላት አንዱ የሆነው በዓለ ደብረ ታቦር የዚህ ታሪክ ታቦር ተራራ ከገሊላ ባህር በስተ ምዕራብ 17 ኪሎ ሜትር ርቀት ላይ ከናዝሬት ከተማ በስተ ምስራቅ ከዮርዳኖስ ወንዝ በስተ ምዕራብ አቅጣጫ ሲገኝ ከባህር ጠለል በላይ 572 ሜትር ነው። ከላይ ወደ ታች ሲታይ ታቦር ተራራ ቅርጹ የተገለበጠ የሻይ ስኒ ይመስላል ይላሉ። ምስጢረ መንግስቱን ስለምን በታቦር ተራራ ገለጸው? መድኃኔ ዓለም ሌሎች ተራሮች እያሉ ክብሩን ለመግለጥ ስለምን ደብረ ታቦርን መረጠ ቢሉ ትንቢቱንና ምሳሌውን ለመፈጸም ነው። ትንቢት ታቦርና አርሞንኤም በስምህ አምነው በተደረገላቸው ነገር ደስ ይላቸዋል፣ ስምህን ያመሰግናሉ፣ ለስምህም ምስጋና ያቀርባሉ ተብሏል። ለምን ሶስቱን ሐዋርያት ጴጥሮስ፣ ዮሐንስንና ያዕቆብን ብቻ ይዞ ወደ ተራራ ወጣ ከተባለ አንደኛ ለፍቅሩ ስለሚሳሱ ነው። ይህም በዕብራይስጡ ኬፋ በግሪኩ ጴጥሮስ የተባለው የዮና ልጅ ስምዖን ጌታ እሞታለሁ እያለ ጌታችን ሲናገር አይሁንብህ በማለቱ ከባህሪ አባቱ ከአብ እርሱን ስሙት የሚል መለኮታዊ ድምፅ ሰምቷል። ዮሐንስና ያዕቆብ ጌታን ምድራዊ መሲህ አድርጎ በማሰብ ቀኝ ጌትነትንና ግራ ጌትነትን በእናታቸው በኩል የማይገባ ልመና ቀረቡ። ዮሐንስና ያዕቆብ እኔ የምጠጣውን ጽዋ ትጠጣላችሁ ሲባሉ አዎ ብለው መለሱ። በዚህም ከባህሪ አባቱ እርሱን ስሙት የሚል ድምፅ ሰሙ። ሁለተኛው በይሁዳ ምክንያት ነው። ኃጥእ ሰው የእግዚአብሔርን ክብር እንዳያይ ያርቁታል እንዲል እርሱን ጥሎ 11ዱን ወደ ተራራ ይዞ ቢወጣ ከምስጢር ቢለየኝ በሞቱ ገባሁለበት እንዳይል፣ ያም ባይሆን ስምንቱ ደቀ መዛሙርት ለምን ይከላከላሉ ቢሉ አልተከለከሉም። በርዕሰ ደብር በተራራው አናት ለሶስቱ ደቀ መዛሙርት የተገለጸው ምስጢር በእግረ ደብር በተራራው ግርጌ ለነበሩት ስምንቱ ደቀ መዛሙርታት ተገልጦላቸዋል። ይህም በደብረ ሲና ለሰባው ሊቃናት የተገለጠ ምስጢር በከተማ ለነበሩት በኤልዳድና ሙዳድ እንደተገለጠ ማለት ነው። ኤልያስና ሙሴን ለምን አመጣቸው ከተባለ አንደኛ በአንድ ወቅት ነቢዩ ሙሴ እግዚአብሔርን በአንተ ዘንድ ባለሟልነትን ማግኘቴ እውነት ከሆነስ ፊት ለፊት ተገልጸህልኝ ልይና በአንተ ዘንድ ባለሟልነትን ማግኘቴ ልወቀው ሲል ጠይቆት ነበር። እግዚአብሔርም ጀርባዬን ታያለህ ፊቴን ግን አታይም ብሎት ነበር። የዚህ ኃይለ ቃል ትርጓሜና ሀተታ በደብረ ታቦር ተፈጸመ። እንዲህ ማለቱ በ5500 ዘመን ሰው ሆኜ ስጋ ለብሼ ኋላ በደብረ ታቦር እስክገለጽልህ ድረስ አንተ በመቃብር ተወስነህ ትኖራለህ ማለቱ ነበር። ይህን ማለቱ እንደሆነ የታወቀው ግን በደብረ ታቦር ሙሴን ከብሔረ ሙታን አምጥቶ ባቆመው ጊዜ ነበረ። ሁለተኛ፣ ልዑል እግዚአብሔር ነቢዩ ኤልያስን አንተ በኋለኛው ዘመን ምስክር ትሆነኛለህ ብሎት ነበርና ይኸው ኃይለ ቃል ኤልያስ ከብሔረ ሕያዋን መጥቶ የኔን የኤልያስን ጌታ ማን ኤልያስ ነው ይልሃል? እግዚአ ኤልያስ አምላከ ኤልያስ ይበሉህ እንጂ ሲል በደብረ ታቦር ተፈጸመ። ታያለ የተባለው ሙሴም አየ፣ ትመሰክራለ የተባለውም ኤልያስ መሰከረ። ሶስተኛው በፊልጶስ ቂሳሪያ ጌታ ሐዋርያትን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ በጠየቃቸው ጥያቄ ሲመልሱ ሙሴ ነው ይሉሃል፣ እንዲሁም የኃይል ስራህን ተመልክተው ኤልያስ ነህ ይሉሃል ብለው ነበርና ሙሴን ከመቃብር ኤልያስን ከብሔረ ሕያዋን አምጥቶ እግዚአ ሙሴ አምላከ ሙሴ፣ እግዚአ ኤልያስ አምላከ ኤልያስ መሆኑን ለማመሳከር ነው። በአጠቃላይ ታቦር ተራራ አንደኛ የክርስቶስ የባህሪ አምላክነት የተመሰከረበት፣ ሁለተኛ የምስጢረ ሥላሴ ትምህርት የተሰጠበት፣ ሶስተኛ ፈጣሪ ከቅዱሳን ሰዎች ጋር የተገናኘበት፣ አራተኛ በልበ ሐዋርያት የነበረ ሰይጣን ድል የተደረገበት፣ አምስተኛ የሐዋርያት በተለይም የሶስቱ ባለሟልነት የተገለጠበት፣ ስድስተኛ አሉባልታና ተራ ወሬ የከሸፈበት፣ ሰባተኛ የቅዱሳንን ክብር ለሚያናንቁ ተራራ እንኳን ቅዱስ እንደሚባል የተማሩበት፣ ስምንተኛ የብሔረ ሕያዋን መኖር የተመሰከረበት፣ ዘጠነኛ የትንሣኤ ሙታን ዋስትና የተገለጠበት የክብር ሰገነት የምስጢረ መቅደስ ታላቅ ትምህርት ቤትም ጭምር ነው። ቅዱስ ጴጥሮስ ጌታ ሆይ በዚህ መኖር ለኛ መልካም ነው ማለቱ አንደኛ የኢየሱስ ክርስቶስ የባህሪ አምላክነት በሚታመንበት ወልድ ዋህድ በምትለው ሃይማኖት መኖር ለኛ መልካም ነው። ሁለተኛ መድኃኔ ዓለም ከቅዱሳን ወዳጆቹ ጋር በምትገኝበት አንተ እያበላህን እየፈወስከን፣ ሙሴ ደመና እየጋረደ መና እያወረደ ባህር እየከፈለ፣ ኤልያስ ሰማይ እየለጎመ እሳት እያዘነመ ዝናብ እያቆመ በዚህ መኖር ለኛ መልካም ነው። ሶስተኛ በልበ ሐዋርያት ያደረ ሰይጣን ድል በተደረገበት በታቦር ተራራ ምሳሌ አንድም በወንጌል ሕይወት አንድም በቤተ ክርስቲያን መኖር ለኛ መልካም ነው። ፈጣሪያችን እግዚአብሔር እስከ መጨረሻዋ ህቅታ እስትንፋስ በታቦር ተራራ በተመሰለች ቤተ ክርስቲያን በሃይማኖታችን ጸንተን የመንግስተ ሰማያት ወራሾች የስሙ ቀዳሾች እንድንሆን የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።